ዩኒቨርሲቲው የራሱ የሆነ travel and tour operation center ይኖረዋል።
ይህ በር ሙሉ ለሙሉ የአንበሳ ቅርጽ አለው ተብሎ ይገመታል። Traditional በባህላዊ መልኩ ያለው በአፈ ታሪክ ሲተረክ።
ኡናንያ ከጎንደር ወደዚህ 20 ኪሎ ሜትር ናት። ነገ አስፓልት በሚሰራበት ጊዜ የ5 ደቂቃ መንገድም አትሆንም በመንገድ።
የጣና ሐይቅ ሰሜናዊ አቅጣጫ ዘወትር አሻግሮ ይመለከታታል። የሰሜን ተራሮች ደቡባዊ ምስራቅ ጎን ደግፏት ደጀንነቱን ይመሰክርላታል። የአንገረብና ቀሃ ወንዝ በየተራ ለውሃ አታስቢ እያሉ እያነጋግሯት ከባህር ወለል በላይ በ2133 ሜትር ከፍታ ላይ ብዙዎቹ እንደሚሉት ከፍ ብላ በኩራት ተቀምጣለች።
ከመቅደላ ቢሰዋ ሕይወቱ ብዙ ነበር የካሳ ምኞቱ። ለአንድ እናት ከአፄ ፋሲል እስከ ቴዎድሮስ ያፈራችው ጎንደር ትወደስ ትወደስ ትወደስ።
ጎንደር ከ200 ዓመታት በላይ የኢትዮጵያ ዋና ከተማ ሆና አገልግላለች። በቀድሞ ጊዜ የበጌምድር ወረዳ ዋና ከተማም ነበረች። በአሁኑ ወቅት በአማራ ብሔራዊ ክልል ሰሜን ጎንደር ዞን ውስጥ ትገኛለች። በ12 የከተማና በ11 የዙሪያ ቀበሌዎች የተከፋፈለች ሲሆን ከ231 ሺህ ሕዝብ በላይ በትንፋሹ እያሞቃት፣ በውበቱ እያደመቃት፣ በጉልበቱ እየገነባት፣ በጎንደረኛ የሙዚቃ ስልቱ እያጀባት የሚኖርባት ናት። ከጎንደር ከተማ ደቡባዊ አቅጣጫ ማራኪ የተባለውን ተራራማ አካባቢ ተንተርሶ የመካከለኛውን ዘመን የጎንደር ኪነ ህንጻ ጥበብ ገና ከመግቢያው ላይ እያሳየ በአጼ ቴዎድሮስ ስም የሚጠራው የጎንደር ዩኒቨርሲቲ ከበርካታ የትምህርት ዘርፎቹ በአንዱ ከተማዋ በታሪካዊ የጉዞ መስመር ውስጥ እንደመሆኗ ይህንን ታሪክ ሊያጎሉ የሚችሉ፣ ሌሎችንም የቱሪስት መስህቦች ሊያስተዋውቁና ሊጠብቁ የሚችሉ የቱሪዝምና ቅርስ አስተዳደር ምሩቃንን ለማፍራት ከጀመሩት የአገሪቱ ዩኒቨርሲቲዎች ውስጥ ቀዳሚ ነው ይባልለታል። የጎንደር ዩኒቨርሲቲ የቱሪዝም ትምህርት ክፍል ተማሪዎች ከሚማሯቸው ትምህርቶች አንዱ MICE ቱሪዝም ነው። MICE የእንግሊዝኛ ምህጻረ ቃል ሲሆን ስብሰባን፣ ጉዞን፣ ስምምነትንና አውደ ርዕይን ማዘጋጀትን አጣምሮ ስለያዘ ተማሪዎች ይህንን በተግባር ማሳየት ይጠበቅባቸዋል። ያንንም ሊያሳዩን እኛን ጠሩን። እኛ ደግሞ ያየነውን ለእናንተ ልናሳይ ይህንን ፕሮግራም አዘጋጀን። ከ1999 ዓ.ም ጀምሮ በየዓመቱ የራሱ መሪ ቃል እየተዘጋጀለት አሁን ከዩኒቨርሲቲው አልፎ የከተማው በዓል ሆኗል። በየዓመቱ ታህሳስ ወር ላይ ተማሪዎች የ MICE ቱሪዝም እንቅስቃሴያቸውን ሳምንቱ ሙሉ ያሳያሉ። የጎንደር ዩኒቨርሲቲ ተማሪዎችና የ MICE ቱሪዝም መምህራን የጀመሩት ይህ ተግባር ቀስ በቀስ ዩኒቨርሲቲውን ከዚያም የጎንደር ከተማን ባህልና ቱሪዝም ቢሮ ቀጥሎ የሰሜን ጎንደር ዞን ቱሪዝም መምሪያን እንደ ማግኔት ስቦ አሁን ወደ አማራ ክልል ቱሪዝም ቢሮ ተሸጋግሯል። ወደፊት አገራዊ በዓል ይሆናል ብለው ተስፋ ያደርጋሉ። የማይስ ቱሪዝም ተማሪዎች ከዩኒቨርሲቲው ግቢ ለአንድ ሳምንት ካዘጋጁት ፕሮግራም በተጨማሪ አንዳንድ የጉብኝት ስፍራዎችን መርጠውልናል። ከአጼ ፋሲል ቤተ መንግስት ግቢ በሰሜን ምስራቅ አቅጣጫ 1.5 ኪሎ ሜትር ርቀት ላይ የሚገኝ ነው። በ1674 ዓ.ም. በታላቁ ኢያሱ እንደተሰራ ወደሚነገርለት ደብረ ብርሃን ስላሴ እንግባ እስኪ።
በጎንደር ዘመነ መንግስት ከተጀመሩት architectural ነገሮች ውስጥ አንዱ በአንደኛው ልክ አጥርን እንደዚህ ረዣዥም አጥሮች ከፍታ ያላቸውና ቋሚ ነገሮች ወይም ደግሞ እንደዚህ towers አሉ በዙሪያው። በተለይ በአብያተ መንግስታቱ አካባቢ የምናየው በሮች ነው የሚሆኑት። Tower ኦች ቢኖሩም ይሄ watch tower የመጠበቂያ ግንቦች ይኖራሉ። ከዛ ውጭ በቤተ ክርስቲያኖች ደግሞ ስንገባ ሙሉ የሆነ በርን በር የሚያስመስል ነገር magnificent ራሱን የቻለ በጣም ትልቅ ነገር የሚታይበት ነገር ነው። ከዛ ውጭ ይሄ የዚህ የደብረ ብርሃን ስላሴ ቤተክርስቲያን መውጫና መግቢያ ችሎ ሁለቱ ከአንድ ላይ ሆኖ የተሰራ በር ነው። ይህ በር ሙሉ ለሙሉ የአንበሳ ቅርጽ አለው ተብሎ ይገመታል። Traditionally በባህላዊ መልኩ ያለው በአፈ ታሪክ ሲተረክ ከዚህ ሙሉ የአንበሳ ቅርጽ ይኖረውና ከዚህ እንደዚህ ተጠምዝዞ ሄዶ እዛ ላይ የምናየው ነገር ጅራቱ ነው ተብሎ ይነገራል። ነገር ግን ይሄ አንድ tower ኑሮ ሌላው asymmetric የሆነ ነገር ነው፣ እንትኑ asymmetric የሆነ ነገር እና ይህ ነገር ሙሉ ለሙሉ የፋሲለደስ ቤተ መንግስትን ከዛ adopt ተደርጎ የሚሰራ ነገር ነው። ያኛው በጣም ትልቅ ነው scale ኡ፣ እነዚህኞች አንሰው ልክ ለበርነት ሲያገለግል ማለት ነው። ይሄን ቅርጽ ዝም ብለን ካየነው መዋኛውንም ፋሲል ግንብንም ዋናውንም ይመስላል። እነዚህ tower ኦቹ በአብዛኛው የሚያገለግሉት ለመነኮሳት መኖሪያ ሆኖ ያገለግላሉ። ቁጥራቸው ብዙ ጊዜ 12 ወይም 7 ሊሆን ይችላል። ይሄ ደግሞ ከመንፈሳዊነቱ ጋር የተያያዘ ነው። 12 ሲሆኑ የ12ቱን ሐዋርያት፣ 7 ሲሆኑ ራሱን የቻለ የሰባቱን የቤተ መቅደስ መጋረጃ፣ ሰባቱ ሰማያት እንደዚህ እያለ በመንፈሳዊ በመጽሐፍ ቅዱሱ ራሱን የቻለ ትርጉም አለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። አጥሩ እጅግ በጣም ከፍ ያለና ለጥንቃቄ እንትን ያለ ነበር። ሌላው ነገር ይሄ ቤተክርስቲያን በተሰራ ጊዜ እጅግ በጣም ትልቅ የሆነ ደወል ነበረው። ከውጭ ያስመጡት ነው እና ያ ደወል ከዚህ ሲደወል በባህላዊ አነጋገር ከዚህ ሲደወል እስከ ደንቢያ ድረስ ይሰማ ነበር ተብሎ ይታሰባል። ነገር ግን ያ ደወል አሁን በአጼ ቴዎድሮስ ወደ ደብረ ታቦር ተወስዷል እና ደብረ ታቦር መድኃኔዓለም ይገኛል። የጎንደር መስቀል ከሚባለው የመጀመሪያው ቀርነ አባገ የሚባል ወይም ደግሞ የበግ ቀንድ የሚባል ቅርጽ ያላቸው ወደዚህ የሚቀራረቡ አይነት መስቀሎች ናቸው። የእጅ መስቀሎችም አሉ፣ ሌሎችም አሉ። ነገር ግን በመጾር የሚያዙ መስቀል ወይም ደግሞ በእንጨት የሚያዙ የመስቀል አይነቶች አሉ። እነሱ መስቀል ሰባት አይነት ቅርጽ ያላቸው ያኛውን የሚመስሉ ናቸው። በቅርጻቸው የዛኛውን ይመስላሉ። ውስጥ ያለው ዲዛይን አይቀየርም። ይሄ ከእንቁላሎቹ ውጭ ያለው እሱን ከውስጥ ያለውን part ብቻ የሚይዝ ሆኖ ለእጅ መስቀል እንዲስማማ ሆኖ ሰባት ከላይ ሰባት መስቀሎች አሉበታል። የጎንደር መስቀል ይሄን የያዘ ነው። የላሊበላ መስቀል አፉር አይገባም አለ፣ ክብም አለው። እሱ ባለ 12 ነው። 12ቱ ደግሞ የ12ቱ ሐዋርያት ምልክት ነው። የአክሱም መስቀል የምንለው በአብዛኛው አራት ቅርጽ ያለው ሆኖ ከውስጡ ብዙ detail አለው፣ ግን basically የምንለይበትን ነገር ነው። አራቱ ደግሞ የአርባዕቱ እንስሳ ወይም ደግሞ ኪሩቦች አሉ ስላሴን የሚሸከሙ፣ እነሱን የሚመለከት ነው። ወይም ደግሞ በእነሱ ይተረጎማል። አንድም እየተባለ ሌላ የሚተረጉምበትም አይነት ታሪክ አለው እና መስቀሎቹን በተመለከተ የጎንደር መስቀል በአብዛኛው ወደ ውጩ እናመሳስለው ካልን Templar cross ን ይመስላል። በመስቀል ጦርነት ጊዜ ወደ 100 ዓመት የነበሩትን ሰዎች ታሪክ ማለት ነው።
ይሄ መስቀል የ Templars ወይም ደግሞ በ12ኛው መቶ ክፍለ ዘመን ወደ ሀገራችን እንደመጡ በሚነገረው አናጮች መስቀል ተብሎ የሚታወቀው አይነት ነገር ነው። አንድ ትልቅ መስቀል መሀል ላይ አለ። በላይና በታች ደግሞ ልዩ ልዩ ትንንሽ የነገሮች ይቀጠሉበታል እንደ መስቀል ቅርጽ ያለው እና እንግዲህ እነዚህ Templars የሚባሉት አናጮች በ12ኛው መቶ ክፍለ ዘመን ወደ ኢትዮጵያ እንደገቡ የሚነገር ነገር አለ። ይሄ የጎንደር ስልጣኔ ደግሞ በ17ኛው መቶ ክፍለ ዘመን እንደሆነ ይታወቃል። ስለዚህ ከፍተኛ የሆነ የጊዜ ርቀት አለ። አንዳንዴ እንዳንሳሳት ጭምር ነው። እኔ አሁን አስቀድመን እንደተናገርነው Templars የሚባሉት በ12ኛው ክፍለ ዘመን የነበሩ ናቸው። ወደ ኢትዮጵያም ከኢየሩሳሌም እንደመጡ የሚናገረው በዛ ዘመን ነው። የጎንደር ስልጣኔ በ17ኛው መቶ ክፍለ ዘመን ነው። ይህን ያህል የዘመን ርቀት አለ። አንደኛ። ሁለተኛ፣ ይሄ የምናያቸው መስቀሎች ህንጻው ከተሰራበት material ጋር ያላቸው ዝምድና የተራራቀ ነው። የሆነ ሆኖ ግን ሰዎች ሲጎበኙ ይሄን እዚህ ላይ ሲያዩ ይሄ ህንጻ በእነዚህ ሰዎች የተሰራ ነው ወይም ደግሞ ከዛ ጋር ግንኙነት አለው የሚል ግንዛቤ እንዳይወስዱ መለየት ያስፈልጋል።
የደብረ ብርሃን ስላሴ ጎንደር ከተማ ላይ ሆኖ ስያሜው ለምን በደብረ ብርሃን ተጠራ ስንል ቤተ ክርስቲያኑ ከተሰራ በኋላ ጽላቱ የመጣው ከሰሜን ሸዋው ደብረ ብርሃን ከተማ ስለነበረ በዚያው ለስያሜው መሰረት ሆኗል የሚል መረጃ አግኝተናል። በሌላ በኩል ደግሞ ቤተ ክርስቲያኑን ያነጹት ኢያሱ ሁለተኛ ብርሃን ሰገድ በሚል ቅጽል ስማቸው ይጠሩ ስለነበር ከስማቸው በመነሳት ስያሜው ወጥቶለታል የሚሉ ሌሎች መረጃዎች አሉ።
ይሄ አባ ኃይለ መስቀል ወልዱ በተባሉ ሰዓሊ የተሳለ ስዕል ነው። እዚህ ላይ የምናየውን ነገር የጎንደር ራሱን የቻለ የጎንደር የአሳሳል ዘይቤ አለ። እሱን ተከትሎ የተሳለ ነው እና በአፄ ዳዊት ጊዜ የተሳለው ማለት እንችላለን። እና ይሄ እነዚህ ስዕሎች ከ medium ኡ ብንጀምር በጨርቅ ላይ የተሳሉ፣ በተለያየ በማጣበቂያ ላይ ራሳቸው በጊዜው የሚሰሩት ማለት ነው። ሸማዎቹ ከጥጥ የሚሰሩ ጨርቆች ሊሆኑ ይችላሉ። እንደዚህ አይነት ነገር አለ። ቀለሞቹ ደግሞ ከእጽዋት እያረረ እየተቆላ የሚሰራ ነገር አለ። ኢትዮጵያውያንን ነው የሚመስሉት። በቀለምም በምንም ያለው የ society ው ነጸብራቅ ናቸው። የጊዜውን አለባበሳቸውን ብናይ የጊዜውን አለባበስ ይዘው የተሰሩ ናቸው እና narrate የሚያደርጉት፣ የሚተርኩት social history ም ጭምር ነው። ዝም ብሎ መንፈሳዊ ነገር ማመላከት ብቻም አይደለም። እንደዚህ አይነት ስዕሎች በቅርጽ መልክ መርጡለ ማርያም ላይ እንደዚህ የድሮ ቤተክርስቲያን የፈረሰው ላይ በቅርጽ መልክ አሉ። ነገር ግን እንደዚህ ሲሳሉ በስዕል ደረጃ እንደዚህ በ two dimension እዚህ ላይ ነው መጀመሪያ ላይ የምናገኛቸው። ብዙ መላእክት አሉ። መላእክቱ የሚያዩት ወደ ሁሉም አቅጣጫ ነው። ወደ አራቱም አቅጣጫ ያያሉ።
ስለ ደብረ ብርሃን ስላሴ ቤተ ክርስቲያን የጣሪያ ላይ ስዕሎች ባለሙያዎች ብዙ ትንታኔዎችን ይሰጣሉ። ስዕላቱ አንድ አይነት የፊት ገጽታ ያላቸው የሚመስሉ ግን ፍጹም የተለያዩ፣ እርስ በራሳቸውም የማይተያዩ እንደሆኑና ቁጥራቸውም ከ100 በላይ እንደሆነ ይገለጻል። የአሳሳል ጥበባቸው የራሱ የሆነ ሙያዊ ምድብ ውስጥ የገባ ነው።
የጎንደር ዘመነ መንግስት ያየ እንደሆነ በሁለት የአሳሳል ዘይቤ ይከፈላል። የመጀመሪያው በእንግሊዝኛው early ወይ ደግሞ first Gondarian style የሚባል፣ ሁለተኛው second Gondarian style የምንለው አለ። First Gondarian style የሚጀምረው ከ1636 እስከ 1694 እንደ ፈረንጆች አቆጣጠር ነው የሚሆነው። ይሄኛው የመጀመሪያው የምናገኘው በደብረ ሲና ማርያም እዚህ ጎርጎራ አካባቢ የሚገኘው ቤተክርስቲያን እዛ የምናገኘው ነው። ሁለተኛው የ second Gondarian የምናገኘው እዚህ አሁን የቆምንበት ቦታ ላይ የደብረ ብርሃን ስላሴ ስዕሎች በ second Gondarian style ነው የተሳሉት። ይህም ከ1694 ጀምሮ እስከ 1706 ባለው የኢያሱ ታላቁ ኢያሱ ጊዜ የተሰራ ስዕል ነው። ሁለቱ የአሳሳል ዘይቤዎች ቅድም ሳስቀም አንደኛው ምንድነው? ከአንድ ሰው ወደ ሌላ ሰው የአሳሳል ዘይቤ፣ አንድ ሰው የራሱ የሆነ የአሳሳል ዘይቤ ያለው፣ ይሄኛው personal style ይባላል በእንግሊዝኛው። ሁለተኛው ደግሞ periodic style የምንለዋለን። እንደየዘመናቱ ለምሳሌ በ17ኛ ክፍለ ዘመን ይሳል የነበረ ስዕል ከ18ኛ ክፍለ ዘመን ካለው የአሳሳል ዘይቤ ጋር ይለያያል። ስለዚህ የግድግዳ ስዕሎች ላይ በተለይ wall painting ላይ ያየን እንደሆነ የጎርጎራ ቅድም ያነሳሁት የደብረ ሲና ማርያም የአሳሳል ዘይቤ ከዚህኛው ከ second Gondarian የደብረ ብርሃን ስላሴ አሳሳል ዘይቤ ጋር ይለያያል። ለምሳሌ በ background አሳሳል ላይ ሁለቱ ይለያያሉ። ቀለም ሲጠቀሙ ለምሳሌ የደብረ ሲና ማርያም ያየን እንደሆነ ቀጥታ ለምሳሌ ቀይ፣ ቢጫ፣ አረንጓዴ ከሆነ background ላይ የሚጠቀሙት ይሄኛው ስዕል ቀጥታ ነው የሚገባው። እዚህኛው ሲሆን ግን ከቢጫ ወደ ቀይ ለመሄድ ወይም ከቀይ ወደ አረንጓዴ ለመሄድ ስዕሉን እያዋሃዱ እያስማሙ ነው የሚስሉት እዚህ ጋር የሚሆነው ስዕል። ሌላ ደግሞ በሰከንድ በዛኛው በደብረ ሲና ማርያም ላይ ያየነው የአሳሳል ዘይቤ ላይ ለምሳሌ secular themes የምንለው ከቅዱሳን፣ ከጻድቃን፣ ከሰማዕታት ውጭ የአሳሳል ዘይቤ እዚህ ነው አንድ የሚታየው። እዛኛው ላይ ብዙ የምናየው ነገር የለም። እዚህ ጋር ግን የ secular themes ይገባሉ።
ብርሃን ስላሴ በ1880ዎቹ ደርቡሾች የጎንደርን አብያተ ክርስቲያናት ሲያቃጥሉ ምንም ሳይሆን በመቅረቱ ሁሌም ስሙ ይነሳል። ሌላው በስፋት የሚነገርለት ውጫዊ ቅርጹ ነው።
እንግዲህ ቀደም ብሎ በአክሱም ስልጣኔ ከዛም ደግሞ የአክሱም ስልጣኔ ወደ ዛጉዌ ዘመን ሲሻገር በአብዛኛው አብያተ ክርስቲያናቱ አራት ማዕዘን ሆነው ነበር የሚሰሩት። ይሄ አንድ ነገር አለ። በተለይ በአክሱም ዘመን ደግሞ የነበረው ሁኔታ ምንድነው? አብያተ ክርስቲያናቱ መሃል ሆነው ቤተ መንግስቱ ዙሪያውን ነበር የሚሆነው። ይሄ ቀደም ያለው ነው። በኋላ ላይ በጎንደር ዘመነ መንግስት በአብዛኛው የሚሰሩት ክብ አብያተ ክርስቲያናት ናቸው። ስለዚህ ጎንደር አካባቢ ያሉ አብያተ ክርስቲያናት በብዛት ክብ ሲሆኑ የደብረ ብርሃን ስላሴ ቤተክርስቲያንና የአጣጣ ሚካኤል ቤተክርስቲያን እንደዚህ አራት ማዕዘን ጠብቀው የሚሰሩ ናቸውና እንደዚህ አይነት አብያተ ክርስቲያናት ባዚሊካ ተብሎ የሚጠራውን የኪነ ህንጻ አሰራር የተከተሉ ናቸው። እንግዲህ አራት ማዕዘን ቤተክርስቲያን በጎንደር አካባቢ ይሄ ዋነኛው ምሳሌና ከአጣጣ ሚካኤል ጋር በብቸኝነት የሚጠቀስ ነው፣ ያልተለመደ ነው ለማለት ይቻላል።
የጎንደር ዩኒቨርሲቲ MICE ቱሪዝም ተማሪዎች የቱሪዝም ሳምንት አዘጋጆች ቀጥሎ ይዘውን የሄዱት ወደ ወናንያና ኮሶያ አካባቢ ነው። ከጎንደር ከተማ በ20 ኪሎ ሜትር ርቀት ላይ የሰሜን ተራሮች ጀርባውን ሰጥቶ ግን ፊት ለፊት ሲታይ ሰሜን ተራሮችን እፎካከራለሁ የሚል የተራሮች መንደርን ፈጥሯል። ወናንያና ኮሶዬ ይባላል ስፍራው። ወናንያ በላይ አርማጭሆ፣ ኮሶዬ ደግሞ በወገራ ወረዳ ይገኛሉ። ኮሶዬ ስሙን ያገኘው ቀደም ባለው ጊዜ በስፍራው ኮሶ በብዛት ይበቅል ስለነበረ ነው ይባላል። በአሁኑ ሰዓት አካባቢው ከደጋማ እስከ በረሃ አየር ጸባይ ውስጥ ሊበቅሉ የሚችሉ እጽዋትን ከዝቅተኛ እስከ ከፍተኛ ስፍራው እየመገበ ያሳድጋል። የወናንያ ኮሶዬን መስህብ ከዚህ ቀደም አንዳንድ የውጭ ሀገር ዜጎች እየመጡ ከማየታቸው ውጪ ጎንደርን የሚጎበኙ ቱሪስቶች አያዩትም ነበር። አሁን ግን ቢያንስ አንድ ሰው ሳያየው አያድርም ብለውናል የአካባቢው ነዋሪዎች።
ያው ዛሬ በብዛት መጥቶ ነበር እንግዶቹ፣ እንደዚሁ 19 2 3 እየሆኑ በቃ በ group መጥተዋል። ከመጡት መካከል 19 group ኡን ወሰድነው። ከዚህ አካባቢ ያው ጭላዶች ይመጣሉ እና በዛ ሄደን ስናስጎበኝ ውለናል። እንደገና ደግሞ ትላንትና በታች ወስደን ሁለት ናቸው ወጣቶች ስለነበሩ ታችን ሁላ ዙረን እንደዚሁ መንገድ እየፈለግን አቀበትም ቁልቁለትም ወርደን ወጥተናል።
የቱሪስት መስህብ እንዲሆን ከተመረጠበት ምክንያት አንዱ የበርካታ ብዝሃ ሕይወት መኖሪያ ከመሆኑም በተጨማሪ ጩጊ ገዳም እየተባለ የሚጠራ ቤተ ክርስቲያን ስላለበት ነው። ስፍራው በፓርክ እንዲከለል ከ2 ዓመት በፊት መሰራት የተጀመረው ጥናት አሁንም መንገድ ላይ ነው። ጥናቱ ሲጠናቀቅ ይህ መስመር ወደ የወደፊቱ ወናንያ ኮሶዬ ብሔራዊ ፓርክ ያዳርሳል።
መሰረተ ልማት እየተገነባ ነው ያለው። ኦናንያ ከጎንደር ወደዚህ 20 ኪሎ ሜትር ናት። ነገ አስፓልት በሚሰራበት ጊዜ የ5 ደቂቃ መንገድም አትሆንም በመንገድ። ስለዚህ ይህን በሰፊው ካስተዋወቅ ነው ጎንደር ያለ ብዙ ወጣት ይህን አካባቢን የሚያውቀው፣ በሩቁም አካባቢን የሚያውቀው፣ ለምሳሌ በሩቁ ጠገዴን የሚያውቅ፣ አርማጭሆን የሚያውቅ፣ ቆላ ወገራን በዚህ ውስጥ ላይ የማያውቅ ሰው በቀጥታ እዚህ ካመጣ ነው አንደኛ በተፈጥሮ መስህብነቱ፣ በሁለተኛ አካባቢውን እንዲያውቅ የማድረግ ስራ መስራት ነው።
ሜዳውን በምናይበት ጊዜ በተለይ ክረምት ላይ በአሸንዳ ወይንም በእኛ ብቸኛ ብርቅዬ በሆነው እጽዋት የተሸፈነ ነው። ሌላም ደግሞ endemic የሆነ የኮርች ዝርያም እዚህ ውስጥ የምናገኘው፣ በእንስሳትም ስንሄድ በወፎች እና አንኮበር ሴሪን ሳይቀር እዚህ ውስጥ ያሉበት ቦታ።
ቀበሌ በተለይም በተከለሉት ቦታዎች ውስጥ፣ በአምስቱ ቀበሌ በተከለሉ ቦታዎች ውስጥ ከብት እንደማይሰማራና ወደ ሌሎች በተለይም በቱሪዝም product ኦች እንዲሰማራ የማድረግ ስራ እየሰራን ያለበት ሁኔታ ነው። እንግዲህ ከክልላው በኋላ እዚህ ላይ ያሉትን በተለይ ወጣቶች በአሁኑ ሰዓት የስራ አጥ ቁጥር እየተስፋፋበት ያለበት ነው። ነገር ግን ቱሪዝም ደግሞ በተሻለ ሁኔታ ይህን የስራ አጥ ቁጥር ቀንሶ ወደ ተሻለ ወጣቶችንም ቅድሚያ ለወጣቶችና ለሴቶች የስራ እድል ይፈጥራል በሚለው መሰረት እነዚህን ከ25 በላይ የሚሆኑ guide ኦችን አሰልጥነን ወደዚህ ስራ አሰማርተን በአሁኑ ሰዓት በተሻለ ስራ እየፈጠሩና እየተጠቀሙ ያለበት።
ወደ ወናንያ ኮሶዬ የሚመጡትን ጎብኚዎች የሚያስተናግዱና የሚያስጎበኙ የጎንደር ወጣቶች አሉ። ጎብኚ ከነሱ ጋር ሲነጋገር ሰሚ አንዳች ነገር ይጨብጣል።
ይባላል።
ቆላ ጠገዴ።
ቆላ ጠገዴ ይባላል።
ከዚህ ከሰማይ አድማስ ወደዛ ያለው ማን ነው የሚባል ሀገር ነው?
ከዛ ወደዛ የሚገኘው ወደ ሁመራ የሚቃረብ ነው። ወደዛ እዛ
ሱዳን
ወደዛ የሚገኘው ወደ ሱዳን ነው። ኢትዮጵያና ሱዳን እንትን የሚሉበት።
ወደዚህ አካባቢ ማን ነው? በጣም የአማራ አካባቢ ነው፣ ግን ማን ነው የሚባለው?
ወደዚህ አካባቢ የሚገኘው ሰሜን National Park ኡ ራስ ዳሽን እናገኛለን። በዚህ አካባቢ ብርቅዬ የዱር እንስሳዎችን እናገኛለን። በተለይ በኢትዮጵያ ብቻ የሚገኙ እነ ዋልያ ibex፣ ሰሜን fox እና ጭላዳ baboon ናቸው። Endemic እናገኛለን እዛ ውስጥ።
እዚህ አካባቢስ ምን ምን የእንስሳትና የእጽዋት?
ከዚህ
እዚህ አካባቢ የምናገኝ ለምሳሌ እንደ ባህር ዛፍ፣ eucalyptus፣ ጽድ፣ juniperus፣ ግራር፣ acacia umbrella የመሳሰሉ ነገሮች እናገኛለን። ያው ጭላዶችንም እናገኛለን ማለት ነው። የተለያየ landscape ም አለ ማለት ነው።
የወፍ ዝርያስ ምን ምን ወፍ ነው ያለ እዚህ አካባቢ?
የወፍ ዝርያ ጥንብ አንሳ አለ፣ vulture የምንለው፣ ቅልጥም ሰባሪ ወይም ላመርጌር የምንለው ነገር አለ።
ላማርጌር፣
የተለያዩ ወፎችም አሉ።
ሳንዳላቸው ደግሞ ይሄ ትልቁ ደግሞ lammergeier bird የሚባለው ይሄ ደረቱ ቀይ የሆነው ከራሱ ላይ ነጭ የሆነው እሱ አለ።
ዛሬ በአስራዎቹ የሚቆጠሩት ጎብኚዎች ነገ በሚሊዮኖች እንዲቆጠሩ ይፈለጋል።
በ2007 ላይ 2 ሚሊዮን ያህል ቱሪስቶች እንዲኖሩን እናስባለን። ይህንን በመስራት ባለፈው አመትና በዚህ አመት በተሰሩት ስራዎች ከ2002 ከነበረበት በከፍተኛ እድገት አድጓል። በ2003 መጨረሻ ላይ 1.2 ሚሊዮን ያህል የሀገር ውስጥና የውጭ ሀገር ቱሪስት ክልላችን እየጎበኘ ነው። ስለዚህ ነባር site ኦች ላይ ብቻ ሳይሆን አዳዲሶቹም ላይ እንዲቆይ ማድረግ ስላለብን እንዲህ አይነት ስራዎች እየሰራን ነው ያለነው። ይሄን በመስራታችን አንደኛ ማህበረሰቡ ይጠቀማል፣ ሁለተኛ የቱሪስት ቆይታው ይራዘማል፣ በሶስተኛ ደረጃ በክልል ደረጃ ሊገኝ የሚችለውም ገቢ በዚያው መጠን በከፍተኛ ደረጃ ያድጋል፣ የስራ እድልንም ይፈጥራል።
በሰሜን ጎንደር ዞን ውስጥ ለጉብኝት ሊሆኑ ይችላሉ ተብለው የተመዘገቡት መስህቦች 412 ሲሆኑ ከነዚህ መካከል በቱሪስቶች የሚዘወተሩት ከ15 እንደማይበልጡ መረጃዎች ያመለክታሉ። ሰሜን ጎንደር ስማቸው በታሪክ መዝገብ ላይ ከፍ ብሎ ከተጻፈ አካባቢዎች መካከልም አንዳንዶቹን ይዟል።
በዚህ አካባቢ በቅርርብ ደረጃ የዓለም ቅርሶች ያሉበት፣ በሁለተኛ ደረጃ በጣም ማራኪ የሆኑ ዘርፈ ብዙ መልክዓ ምድራዊና የተፈጥሮ ሀብት ያለበት ስለሆነ እዚህ አካባቢ ያተኩረናል። ነገር ግን በዚህ ብቻ ሳይታቀብ በምስራቅ አማራም አካባቢ መቅደላ የመሳሰለውን የኢኮቱሪዝም site በማልማት ላይ እንገኛለን። ሌሎችም መስመሮችን እየለየን ያለ ነው።
የጎንደር ዩኒቨርሲቲ የቱሪዝምና ቅርስ አስተዳደር ተማሪዎችና መምህራን የ MICE ቱሪዝም ትምህርትን ተግባር ሊያሳዩን ይህንን ጉዞ ጋበዙን። አሁን ለትምህርት ማሟያ የተጀመረው የቱሪዝም እንቅስቃሴ ወደፊት ጠበቅ አድርገው እንደሚይዙት ነው የነገሩን።
ወደ ተቋምነት እናድጋለን ብለን ነው የምናስበው። ተቋሙም የኢትዮጵያ የቱሪዝምና የመስተንግዶ ጥናት ተቋም ብለን ነው ስያሜ የምንሰጠው። ይህ ተቋም በስሩ ከአካዳሚክ ትምህርቶች ባሻገር ሌሎችም ስራዎችን የሚሰራ ይሆናል። ከዚህ ውጭ ደግሞ ዩኒቨርሲቲው የራሱ የሆነ travel and tour operation center ይኖረዋል። በጣም ብዙ ሂደንበታል። ጥሩ አደራጅተነዋል። በሚቀጥለው ጊዜ ስራ እንጀምርበታለን ማለት ነው።
እና ይሄ ነገር በእርግጠኝነት በሚቀጥሉት ዓመታት ወደዛ ወደ ሌሎቹ ክልሎች የሚዛመታል።
ዩኒቨርሲቲው የግቢ እንቅስቃሴውን በአራቱ ማዕዘን ለማዳረስ ከጎንደር ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ጋር ውል ተዋውሏል።
ውሉ ዓላማ እኛ ጋር ያለው የቅድመ ምረቃና የድህረ ምረቃ ፕሮግራሞች በቱሪዝሙ ላይ ያሉትን ባለሙያዎች ጋር በጋራ የመስራት ነው። ብዙ ገና ያልተዳሰሱ የታሪካዊ መስህብ ያላቸው የቱሪዝም ሊያቸው የሚገቡ ቦታዎች አሉ። እነሱን በጥናት መስክ መፍጠርና ማግኘትና እነሱን ለእይታ እና ታሪካቸውን የመጻፍ ጉዳይ ይሆናል። ሌሎቹም አሁን በመታየት ላይ ያሉትን እነዚህንም አብሮ የማጠናከርና ተማሪዎችም በ apprenticeship ኣቸው እና አንዳንድ ስራዎችን አብሮ በመስራት በቅንጅት እንዲሰሩ ሁሉ አስፈላጊ ነው።
ብዙ ጸሐፍት ጎንደርን መጎብኘት ማለት ወደ መካከለኛው ዘመን ተመልሶ እንደ መጓዝ ማለት ነው ይላሉ። እኛም ወደዚያው ዘመን ተጉዘናል።